Hegemonic power የሚባለው ሊጠፋ ይችላል። እንዴት ነው ሊጠፋ የሚችለው? አሁን state ኦች እየተዳከሙ ነው። Legitimacy crisis ገጥሟቸዋል። ከዛ በላይ ከሁሉ በላይ ደግሞ አደገኛው ነገር hegemonic state ምን አላቸው መሰላችሁ? አሁን ኤሎን ማስክ 380 ምናምን ሚሊዮን አሁን እንኳን እንትን ብሏል፣ ሀብት አለው። ይሄ የብዙ አፍሪካ ሀገራት ድምር ገንዘብ ነው። ኤሎን ማስክ ከ100 ምናምን ሚሊዮን በላይ Twitter follower አለው እና digital citizenship ብታስቡት ኤሎን ማስክን የሚከተሉት ሰዎች ከጀርመን ህዝብ በላይ ናቸው በቁጥር። ጀርመን 80 ምናምን ሚሊዮን ህዝብ ነው፣ የእሱ 100 ምናምን ሚሊዮን። ኤሎን ማስክን እነዚህ ተከታዮቹ ይሰሙታል፣ በጣም ይሰሙታል። ጀርመን መንግስቱን ከሚሰማው በላይ፣ የጀርመን መንግስት መንግስቱን ከሚሰማው በላይ። ኤሎን ማስክ የራሻና የዩክሬን ጦርነት ላይ ከፍተኛ ሚና ተጫውቷል። ይሄ online ሳተላይት እንትን ራሻ በ3 በ4 ቀን የምትጨርሰውን ጦርነት ነው እስካሁን ድረስ እንዲራዘም ያደረገው። የራሻ እንደጀመረች በ2 በ3 ቀን ውስጥ የዩክሬን telecom infrastructure ኢንተርኔት መታለች። ለምን? ዩክሬን የምትወዳደረው ከራሻ ጋር ጀት ምናምን በሚሳኤል አይደለም፣ በድሮን ነው የነበረው። ድሮኖቹ ደግሞ ኢንተርኔት እንትን then ኤሎን ማስክ ከሳተላይት provide ያደረገላቸው ይሄ ሁሉ ድሮን እንትን capability። So ኤሎን private sector ኦች እነ ቢል ጌትስ እነ ምናምን እነ አሊባባ እነ አማዞን በጣም እየጠናከሩ እየመጡ ነው። So እነ አይሲስ ከኢራቅ ከምናምን ከሶሪያ ምናምን አገር ሊመሰረት ነበር ከሁሉም ወስዶ የሆነ በጦርነት። So non state actors ከፍተኛ ገንዘብ፣ war making capability፣ ተሰሚነት፣ ተጽዕኖ እንትን አላቸው። So non state actors እየጠናከሩ ማህበር የመሰረቱ ምናምን፣ state actors እየተዳከሙ ይላል። So hegemonic የሚባለው እንግዲህ አንድ መንግስት በሌላ ላይ ያለው የበላይነት ነው። አንድ መንግስት በሌሎች ላይ ያለው የበላይነት ነው። ጠቅላላ መንግስትነት የሚባለው ተለይ weak state መጥቶ fragmented ሆኖ private እንትኑ tech giants ዓለምን ሊገዙ ይችላሉ።